ትንሣኤከ ለእለ አመ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ረቡዕ አልዓዛር ይባላል። በዚህች ዕለት አምላካችን ትንሣኤና ሕይወት መሆኑን በተግባር በታላቅ ተአምራት ማሳየቱን የምናስብበት በመሆኑ ስያሜው አልዓዛር ተብሏል። የአራት ቀን ሬሳ ሕይወት ይዘራበት ዘንድ የፍቅር አምላካችን በሞት በሚፈልጉት በጠላቶቹ ሰፈር ተመለሰ። የደቀ መዛሙርቱንም ክልከላ አልሰማም፣ የመንገድም ርቀት አላዛለውም። ግን በፍቅር ስለ ፍቅር ሰው ሁሉ ተስፋ የቆረጠበትን ወዳጁ አልዓዛርን ከሞት ሊያስነሳ ወደ ቢታንያ በፍቅር ተጓዘ። እውነት ነው፣ ሞት ለታወጀብን ለኛ ለመመላለሱ ምሳሌ ነው። ሞት ድል ያላደረገው የትንሣኤው ጌታ አምላካችን በእውነት እንደተነሳ እንድናስብ ቤተ ክርስቲያን በዚህ ዕለት በአልዓዛር አንጻር ትንሣኤና ሕይወት እርሱ እንደሆነ ታስተምራለች። አልዓዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። የስሙ ትርጓሜም እግዚአብሔር ረድቶታል ማለት ነው። ዮሐንስ 11 ከቁጥር 7። አልዓዛር የሞተው መጋቢት 17 ነበር። እህቶቹ ክርስቶስ እንዲመጣ መልእክት ልከውበት ነበር። ክርስቶስ ግን በአራተኛው ቀን ማለትም መጋቢት 20 መጥቶ ከሞት አስነስቶታል። ዮሐንስ 11 ቁጥር 44። ፋሲካውንም በወዳጁ በአልዓዛር ቤት ያከብር ዘንድ ከደቀ መዛሙርቱ ጴጥሮስንና ዮሐንስን አስቀድሞ ላከ። ከዚያም በአልዓዛር ቤት ሆኖ የአዲስ ኪዳንን ሥርዓት ሚስጥረ ቁርባንን ሰርቶ ለደቀ መዛሙርቱ አሳያቸው። አልዓዛር ከተነሳ በኋላ በሐዋርያት ኤጲስቆጶስነት ተሾሞ 40 ዓመት አገልግሎ ግንቦት 27 ቀን አረፈ።